ሰላም ጤና ይስጥልን ውድ የአራዳ ሚዲያ ተከታታዮች እንደምናላችሁ። ይህ አራዳ 24 ነው። እንግዲህ ዛሬ ወደ ቦሌ ጎራ ብለናል። ቦሌ ምሽቱን ምን ትመስላለች የሚለውን ጉዳይ በተመለከተ እንግዲህ ከሰፊው ቦሌ ውስጥ በጭልፋ ጨለፍ አድርገን አንደኛዋን part ብቻ እችም ደግሞ በዚህ በኢድና ሞል አካባቢ ያለው እንቅስቃሴ ምን ይመስላል የሚለውን በተመለከተ ነው የማሳያችሁ። እንግዲህ ይሄ የኢድና ሞል አካባቢ ከጀርባው ብዙ ሬስቶራንቶች፣ ባሮች፣ pool ቤቶች፣ የተለያዩ game መጫወቻዎች በብዛት በጀርባው በኩል እነ ሃርመኒ ሆቴል፣ እነ ካሌብ ሆቴል፣ እነ ፍሬንድሺፕ ሆቴል፣ ብዙ ሆቴሎች፣ ክለቦች ያሉበት አካባቢ ነው። የሰዎች እንቅስቃሴ ይበዛበታል። በዚህ አካባቢ በተለይ ምሽቱና ጠዋቱ እጅግ ይለያያል። እንግዲህ ምን ይመስላል የሚለውን ነገር አለፍ አለፍ ያልኩ አስቃኛችኋለሁ። አብራችሁን ቆዩ። እስኪ ላስጎብኛችሁ፣ ተመልከቱት። እንግዲህ እንደምትመለከቱት እንግዲህ ቦሌ ምሽቱ ላይ ሞቅ ደመቅ ያለ ነው። አሁን እንግዲህ እኔ ይህንን ቀረጻ በማካሄድበት ጊዜ ገና በደንብ አልመሸም። በዚህ አቅጣጫ በተለይ በጣም ብዙ እንቅስቃሴዎች አሉ። ይሄ አንድ ትልቅ ሆቴል ነው። ቤስት ዌስተርን ሆቴል ይባላል። በጣም ትልቅ ሆቴል ነው። ከዚህ ጀርባ በርካታ ሳሬ ማርያም የሚባል ሆቴል፣ ካሌብ ሆቴል፣ እንደዚሁ ሃርመኒ ሆቴል፣ ፍሬንድሺፕ ሆቴል፣ በርካታ ሆቴሎች አሉ፣ ክለቦች አሉ፣ ፒዜሪያዎች አሉ፣ ሬስቶራንቶች አሉ፣ ካፌዎች፣ ብዙ ነገሮች አሉ። በዚህ አካባቢ በርካታ የሰዎች እንቅስቃሴ በስፋት ይታያል። ይሄ ሌላኛው የቦሌ ክፍል ነው። ቀን ላይ የምታዩት ነው። እንግዲህ ወደ ቅድም ወደ ወሰድኳችሁ ስመልሳችሁ እንግዲህ አሁን ይሄ የቀኑ ሁኔታ ነው። እንግዲህ ክረምቱም እየገባ ነው እና የዝናብ ሁኔታዎችም አሉ። እንግዲህ ያው ዝናብ እንግዲህ ሲኖር ደግሞ እንደምታውቁት መንገድ አካባቢ በጣም ከፍተኛ የሆነ የመጨናነቆች አሉ። ውሃ እንደዚሁ ደግሞ መንገድ ዳር ፍሳሾች ምናምኖች ይታያሉ።
እንግዲህ አሁን ወደ ምሽቱ እየተመለስን ነው። እንግዲህ በቀንና በምሽት የቦሌ እንቅስቃሴ ምን ይመስላል የሚለውን እንግዲህ አንዷን ጫፍ ብቻ ወስደን ነው እየተመለከትን ያለነው። እንግዲህ ይሄ የቀኑ የምትመለከቱት እንግዲህ በቀኑ ያለው ከሃርመኒ ሆቴል አካባቢ ከኤድና ሞል ጀርባ ያለው እንቅስቃሴ ነው። ይሄ እንግዲህ የምሳ ሰዓት አካባቢ ያለው ሁኔታ ነው። በብዛት እዚህ አካባቢ እንግዲህ ምሳ ሰዓት ላይ እንግዲህ ሬስቶራንቶች በጣም ይጨናነቃሉ። ይሄ በዚህ ሰዓት እንግዲህ almost ወደ ምሳ መቃረቢያው ስለሆነ እንደምታዩቸው እንግዲህ ሆቴሎቹ አካባቢ ላይ parking ኦች ይበዛሉ። ከውስጥም ከውጭም የሚታዩ እንቅስቃሴዎች አሉ። አሁን ገና እንግዲህ የምሳ ሰዓት ስላልደረሰ እንቅስቃሴው ውስንነት ይታይበታል። እንግዲህ ከብዛቱ የተወሰነው part ብቻ ቀንጨብ እያደረግኩ ነው የማሳያችሁ። ቦሌ በምሽት፣ ቦሌ በቀን ምን ይመስላል የሚለውን ከቦሌ ውስጥ አንዷን ጫፍ ብቻ ወስጄ ነው የማሳያችሁ። አብራችሁን ቆዩ። ይኸው እንግዲህ ተመልሼ መጥቻለሁ። የተወሰነውን ነገር አይታችሁታል። እንግዲህ ቦሌ በከፊል ቀደም ብዬ እንደገለጽኩላችሁ እንግዲህ ቦሌ ሲባል እጅግ ሰፊ ቦታ ነው። እጅግ ሰፊ ክፍለ ከተማም ጭምር ነው። የከተማውም ዋና እምብርት ነው። ነገር ግን እንግዲህ እኛ ከሰፊው ውስጥ ጨለፍ አድርገን የቦሌን ጫፏን እሷም ደግሞ ኢድና ሞል አካባቢ ያለችዋን እንቅስቃሴ ብቻ ነው በተወሰነች ሰዓት እሷንም ደግሞ ለመመልከት የሞከርነው። ይሄ የምታዩት እዛው አካባቢ ያለ ህንፃ ነው። ለአካባቢው ልዩ ግርማ ሞገስ ያላበሰ ህንፃ ነው። በጣም አጠገቡ አካባቢ በጣም ከፍተኛ light ስላለ ደግሞ light ኡም በጣም ደስ የሚል ነው። ስለዚህ እዚህ አካባቢ ያለው እንቅስቃሴ በምሽት መሸት እያለ ሲመጣ እንግዲህ ሬስቶራንቶችም እየቀነሱ ይመጣሉ። ሆቴሎች በእርግጥ እዚህ አካባቢ በጣም በዛ ያሉ ሆቴሎች ናቸው ያሉት። ክለቦች አሉ። ክለቦቹ አብዛኞቹ underground ናቸው። የመኪናው እንቅስቃሴ እንግዲህ ቀነስ እያለ ይመጣና ታክሲዎች ይበዛሉ፣ ቢጫ ታክሲዎች ይበዛሉ። እንግዲህ እየመሸ ሲመጣ በዚህ አካባቢ በተለይ ደግሞ የገንዘብ ፍሰቱ እንቅስቃሴው እጅግ ከፍተኛ ነው። መሸት እያለ ሲመጣ እንደነገርኳችሁ እንግዲህ የሆቴሎች እንቅስቃሴ ቀነስ እያለ ይመጣል። የክለቦች እንቅስቃሴ ጨመር እያለ ይመጣል። የሰዎች እንቅስቃሴም እንግዲህ selective ነው የሚሆነው። የአካባቢው ትንሽ መንገዱ ጠበብ ያለ ነው። ከዚህ በላይ መስፋት አይችልም ለወደፊቱም። ምክንያቱም ከኤድና ሞል ጀርባ ያሉት በነ ሃርመኒ ሆቴል አካባቢ ያሉት እንትን መንገድ በአብዛኛው ጠባብ ነው። ስለዚህ መኪኖች ቀስ ብለው ነው የሚሄዱት። ይሄ የምታዩት እንግዲህ የኤድና ሞል መግቢያው አካባቢ ነው። የ screen ኑ ብልጭ ድርግም ሲል የአካባቢውን light contrast ይጨምራል፣ ይቀንሳል። እንደምትመለከቱት ሰዎች በዚህ አካባቢ ይንቀሳቀሳሉ። አካባቢውን በጣም የተለየ ውበት የሰጠው ይሄ light ኡ ነው። ታክሲዎች በብዛት ደንበኞቻቸውን እዚህ አካባቢ ቆመው ይጠብቃሉ። አላፊ አግዳሚውን እንግዲህ ሾፌሮቹ በጥንቃቄ ተመልክተው የትኛው ደንበኛ በአይነ ጥቅሻ መግባት እንደሚፈልግ ለማየት ይሞክራሉ። በጣም አተኩሮ ነው የሚያዩት የሰዎችን እንቅስቃሴ። ይሄ እንግዲህ ቀን ላይ ነው። ቀደም ብዬ እንደነገርኳችሁ እንግዲህ ይሄ የሃርመኒ ሆቴል አካባቢ፣ ካሌብ ሆቴል አካባቢ፣ ሳሬሞሪያ ሆቴል አካባቢ፣ ፍሬንድሺፕ ሆቴል አካባቢ ያለው፣ በሃርመኒ ጀርባ ያለው አካባቢ ነው። መንገዱ ጠባብ ነው። ብዙ እንቅስቃሴዎች አሉ። አሁን በአሁኑ ሰዓት እንግዲህ እንደውም ብዙ እንቅስቃሴ የለም። አሁን almost ሁሉም ስራ ላይ ነው። ወደ ምሳ ሰዓት መቃረቢያው ስለሆነ መንገዱም ደህና ነው። እየቆየ ሲመጣ በተለይ የምሳ ሰዓት አካባቢ መንገዶች ይጣበባሉ። እንግዲህ የነበረን ቆይታ ይህን ይመስላል። አራዳ 24ን subscribe አድርጉ። አመሰግናለሁ።